ንገረኝ። ኢንሹራንስ
Okay፣ የኔ ይኸውልህ ከዛ ሊበልጥ ይችላል ፊራ። እኔን የምነዳው experience
Average ኡን ንገረን። አሁን ወደ እንትኑ እንድንመጣ መሀሪ average ኡን ንገረን።
ኢንሹራንስ ከፍለህ የአንተ ሊበልጥ ይችላል፣ የእሷ ለምን ያንሳል? የአንተ ስንት ነው? አንተ ከወጪ ቀሪ ኢንሹራንስ ከፍለህ፣ የ driver ከፍለህ፣ fuel ከፍለህ፣ ፒዛ ከፍለህ፣ ሁሉም ነገር ከፍለህ፣ parking ከፍለህ፣ toll ከፍለህ፣ toll road ከፍለህ ስንት ብር ወደ ቤት ይዘህ ትገባለህ? እቺ ንገረኝ።
አንድ truck ፊራ በአሁኑ ሰዓት ባለንበት stand driver ከያዘው
ከ2 ዓመት በፊት፣ ከ2 ዓመት መሀሪ honest ሆነ I know ልብ ንጹህ ሰው እንደሆነ አውቃለሁ። ለዛ ነው ከአንተ እንትን አንተ ስንት ብር make ታደርጋለህ? እኔ በአንተ calculation ስንት ብር make ታደርጋለህ? ንገረኝ። ግድ የለም።
ይኸውልህ በአመት ከሁለት ይኸውልህ okay gross ኡን እኮ መናገር እንችላለን።
እሺ፣ ወደ እንትኑ አሁን መሀሪ ይጨምራል።
ቆይ ለምን መሰለህ መሀሪ ልቡ clean መሆን አለበት። ለምን ስራዎችን ይልክልኛል። He's my brother፣ lose ማለት
No, ፊራ፣ እኔ እኮ እንትን አይደለም። እኔ ይኸውልህ እኔ አንተ ላይ ምንም ዳውት የለኝም። እሷንም አላውቃትም። እንደውም አንተን ነው የማውቀው። በስራው ይኸውልህ አንደኛ ነገር ይኸውልህ ፊራ አንዴ እድል ስጠኛ። አንደኛ ደረጃ ይኸውልህ ይሄ blame ስራዬን ማለት ስሜ ተጠቆረ ምናምን የምትለው እኛ ለብዙ ዓመት ስለምንተዋወቅ አንተ ላይ blame የምናደርገው ነገር የለም። Even በተማሪዎች ደረጃ ከአትላንታ ነው ልኬልሃለሁ ተማሪዎች፣ እነሱም complain አላደረጉም። እነሱም complain አላደረጉም። አውርተናል፣ እናንተ ተምረው መጥተዋል። ይሄ የሚቀየር ነገር አይደለም። እኛ የምናወራው ይኸውልህ በዚህኛዋ point ነው እንጂ ይሄ ስለሚመጣው ነገርና ስላለፈው ነገር በውስጣችን ይሄ personality ምንም የሚቀያየር ነገር የለም። እሱንም እኮ አውቄ ይኸውልህ ከአትላንታ ተማሪዎች ልልክልህ ነው ብዬ ተቀበላቸው ብዬ ተቀበላቸው ተምረው መጥተዋል፣ አመስግነዋል። Right፣ በቃ የሰራው ነገር እኔ blame አላደረኩም። ይሄ emotion ኡን እሷ የምትናገረው ነገር
Calculation ኑ ንገረኝ። በዚህ calculation አድርግላት በል።
በዛ ጊዜ መሀሪ
1,000 ብር ነው። ይኸውልህ 1,000 ብር ነው። ቴዲ እኔ ልንገረው 1,000 ብር ነው። ይኸውልህ ከ driver ተካፍሎ 50-50 ሰርቶ በ driver አሁንም እናሰራለን መኪና ኢንሹራንስ ከፍሎ ምን ብሎ በሳምንት 1,000 ብር፣ በወር 4,000 ብር። እሷ ስላማትነዳ ራሷ ስላማትነዳ በሰው ስላማትነዳ 4,000 ብር አለቀ።
አንድ truck የሚገኘው ከውጭ ቀሪ
4,000 ብር።
አዎ አለቀ። በሹፌር ስታሰራ እንደዛ ነው። ትክክል። ይሄ right ነው።
ይሄ ሙሉ ያለው ትክክል ነው። 1,000
4,000 ብር ከውጪ ቀሪ ኢንሹራንስ ተከፍሎ 10% ተከፍሎ maintenance ተደርጎ ጋዝ ተቀርቶ everything ብሎ ከሹፌር ጋር ተካፍለ የምታገኘው እሷ ራሷ ስለማትነዳ፣ እሷ የምትነዳ ቢሆን እሱ እንዳለው 8,000 ብር ሊሆን ይችላል። Net ከዛም በላይም በታችም ሊሆን ይችላል፣ ሊወርድ ይችላል። ግን በሹፌር እያሰራሽ ግን በሳምንት 1,000 ብር፣ በወር 4,000 ብር ነው የምታገኘው በሹፌር ከሆነ። በእሷ ከሆነ ግን ከዛ በላይ ራሷ የምትነዳ ከሆነ አለቀ።
እሱ እኮ ነው ሙሌ ይኸውልህ፣ ራሷ የምትነዳ ከሆነ 8,000 ብር ልንይዘው እንችላለን፣ 10,000 ብር ሊያዝ ይችላል። እቺ ግን በ driver ስለምትሰራ
እሺ net okay
በአሁኑ ሰዓት ይኸውልህ በአሁኑ ሰዓት ቢያንስ ቢያንስ 1,200፣ 1,300 ወይ 1,500 ወይ 1,000 ብር ነው የምታገኘው። That's it። ከዛ ውጭ የሚገኝበት ስራ አይደለም አሁን በ driver ከሆነ ማለት ነው።
ተቀበልኩት።
ይቅርታ ቴዲ፣ እዚህ ጋር አንድ ሀሳብ የተለየ ሀሳብ ስላለኝ አንድ ሀሳብ ልስጥ፣ የሚያስማማን ይመስለኛል። አሁን የተሰራበትን ይሄ ነው ያ ነው ብለን ከደመርን too far በጣም ብዙ መንገድ ልንሄድ ነው። ዮኒሻ ልኬልሃለሁኝ market value price ኡን አውጥተህ በቴዲ ማሳየትም እዚህ ጋር መናገርም ትችላለህ። በሰዓቱ የነበረው market value ን ልኬልሃለሁ ዮኒ በውስጥ አይተኸዋል አይደል? ከዛ እንነሳና ከዛ በኋላ እኔ ለአንተ የላኩልን አውጣው። የ2022ቱን ተወውና የ19ኑን ነው የምታየው። የእሷ መኪና 2019 ስለሆነ 22ን ትተወውና የ19ኑን ንገረንና ከዛ market value ተነስተን ከዛ ያለውን የቀረውን ገንዘብ share እንዲያደርጉ በዛ እናስማማቸው።
ቢኒ brother ቆይ ወደ
3 ዓመት ብዙ ነው። አሁን ሂሳብ ከደመ
ቆይ ወደ ሂሳቡ ሳንሄድ እኔ ፊራን ይኸውልህ አንድ ነገር እልህ ውስጥ የገባበት ነገር አለ። እሱን መናገር ፈልጌ ነው ጀምሮ።
አንዴ ማሪ፣ ይቅርታ ማሪ፣
ቆይ ቆይ ቢኒ ቆይ ቆይ ልጨርሳት በእናትህ please። ይኸውልህ ፊራ እንደዚህ ያለችኝ እንደዚህ ያለችኝ የሚባለውን እዚህ ስራ ላይ በአንድ ላይ አለን።
ተራው
ገና ቀጣይ ነው ይሄ ስራ። ይሄ ስራ ገብቷል። ሞቶ የሚሞት አይደለም። Transportation ባለ ያለን እሷ ባለችው ነገር የአንተ business affect የሚሆንበት ነገር በተአምር የለም። ይሄን 100% ያዝልኝ። ሁለተኛ በትክክል እናትን በጣም እንደምትወድ፣ እናትን በጣም እንደምታከብር ሁሌ ነው social media ላይ ምሰማ። እች ልጅ ቢያንስ ቢያንስ በዚህ ቆሻሻ የሆነ truck ስራ ገብቷል። At least life ዋ እንኳን lose አድርጋለች እንደነገረችን ከሆነ። ትልቁን point አሁን ፊራ እንድትይዝልኝ የፈለኩት ይሄ ይኸውልህ dirty የሆነ ስራ make አደርግበታለሁ ብላ ለስንት ዓመት የተመኘችው life ዋ ተበትኗል። በምን ካልከኝ በዚህ ሂደት ማለት ነው። ስለዚህ ነገሮችን ማየት ያለብህ ፊራ አሁን ቢዝነስ ይኸውልህ ቢዝነሱ ላይ affect የሚያደርግ ነገር የለውም።
እኔ እኮ አልገባኝም።
በዚህ አይነት ባጋጠማት ሁኔታ በዛ ተነስተ ነገሮችን ውሳኔ እንድትወስን የምፈልገው እኔ።
ሌላውን ቁጭ ብለን ሌላ ቀን ቴዲ ቤት ከፍቶ ገብቷል። ስለ ቢዝነሱ ማውራት እንችላለን።
ያለመወሰን ጉዳይ እኮ አይደለም ልነግርህ ነው። ውሳኔ መወሰንና ያለመወሰን ጉዳይ ሳይሆን አሁን እኔ እዚህ ሁለት ወንድማችሁ ስለሆንኩ push እያደረጋችሁኝ ነው እንጂ አንድ ነገር ልንገርህ ባጭሩ፣ እቺ ልጅ በጣም ለ driver ሰጣ 50-50 ብለን 48,000 ብር በአመት መጣላት። 48,000 ብር በየአመቱ መጣላት። Okay፣ 48,000 በየአመቱ መጣላትን truck ኡን 3 ዓመት run አረገችው። Run ካረገችው በኋላ 144,000 ብር make አረገችበት። እንግዲህ ለ driver ሰጥታ ነው ያለው። ከዛ በኋላ plus 40,000 ብር ሸጥኩት አለች ከተጠቀመችበት በኋላ 184,000። አሁን ከ184,000 ብር ደግሞ እንደገና 20,000 ብር ወይ 20,000 ብር ወይ 15,000 ብር ይጨምርልኝ አለች። Okay፣ 15,000 ብር ሰጠዋት እንበል፣ 199,000 እሷ ነች ያተረፈችው ወይስ እኔ ነኝ? እስቲ እናንተ ራሱ መስክሩ እዚህ ጋር።
እሺ ፍራኦል፣ አንድ ጊዜ እኔ እንደዚህ ቆይ፣ አንተ አሁን እኔ እንጫነ አሁን ቆይ ቆይ ለመሰለህ ቆይ ትቀበለዋለህ አትቀበለውም? ቆይ ቆይ ፊራ።
በእኔ ቦታ ሁንና መሀሪ፣ truck ገዛው፣ 3 ዓመት run አደረገ። የዛን ጊዜ ሲሸጥልኝ ውድ ስለነበረ ከስር ያለው 3 ዓመት run አድርጌዋለሁ፣ truck ኡን ሸጬዋለሁ፣ ግን የተወሰነ ብር ከዛ ላይ መልስልኝ ብልህ ልትለኝ የምትችለውን ነገር እኔ በደንብ ጠንቅቄ አውቃለሁ። እንኳን ልታናገረኝ ልትመታኝ ሁሉ ትችላለህ። ምን አይነት ንግግር ነው የምትናገረኝ ብለህ ግን
ይኸውልህ ፊራ፣ እዚህ ላይ ይኸውልህ እኔ እናንተ ተካሰን ዮኒ ማኛ ጋር ብንሄድ I don't care ብትለኝ ዮኒ ማኛ ራሱ አንተ እብድ ነው ወይ ብሎ የሚያባረኝ እኔ ለምን ካልከኝ experience ኡ አለኝ፣ እያወቅኩ ነው የገዛሁትኝ። አሁን ፊራ እዚህ ላይ መያዝ ይኸውልህ ልትይዝልኝ ይኸውልህ ቆይ አንድ ነገር ልንገርህ።
እሷም ጠይቃ ነው የመጣችው።
ይኸውልህ አንተና ቢኒያም ተካሳችሁ፣ ቆይ አንተና ቢኒያም ተካሳችሁ እዚህ ቤት መታችሁ ብትሆን ኖሮ እኔ አልመጣም ነበር። ለምን ካልከኝ ቢኒያም experience እያለው የገባበትን ነገር እኔ responsibility አልወስድም።
ይኸውልህ የአንተ ንግግር እኔ receipt ኡን ከላኩልህ በኋላ እንደዚህ እንደማትናገር sorry እንደምትለኝ አውቃለሁ። ፍራኦል 100% ነው የምነግርህ።
ይኸውልህ ፊራ፣ አንድ ነገር ልንገርህ። ይኸውልህ አንዳንድ ጊዜ ይኸውልህ ኃላፊነት በጎደላቸው ነገሮች ይኸውልህ ልትገዛው ትችላለህ። ቆይ ቆይ ቆይ፣ ይኸውልህ ኃላፊነት በጎደላቸው ነገሮች ልትገዛው ትችላለህ። በዛ ጊዜ ግን የነበሩ truck ኦች ልክ የእሱ እድሜ ያላቸውና የእሱ mileage ያላቸውን ገብቷል። ይኸውልህ book value ያቸውን ማውጣት እንችላለን። No, book value ያቸውን ካወጣ ነው ገብቶሃል። ይኸውልህ ዋጋው different እንደሚሆን አውቃለሁ። ግን ማንም ሰው ይኸውልህ ተስማምቶ በፈለገው መሸጥ ይችላል። ማንም ሰው ተስማምቶ በፈለገው ዋጋ መግዛት ይችላል። እዛ ላይ እኮ ስለያዝን ነው እንጂ በህጉ መሰረት ይኸውልህ አንተ ያ truck 2019 2022 ሄዳ ይኸውልህ tax ስትከፍልበት በዛ ዋጋ አያስከፍሉህም። ለምን? በ book value ነው የሚሄዱት። በ book value ደግሞ በዛ ያህል ዋጋ እንደማይገምቱ ታውቃለህ። እኔ በዛ ሰዓት
ይኸውልህ እሱ book value የራሷን የምታስገምተው እኔ እኮ እሱ አይደለም የምልህ።
ይቅርታ ዮኒ፣ ለምን አትነግረንም? የላኩልን አሁን እኔ ከምናገር አንተ ራስህ አውጣውና የ market value ን በሰዓቱ የነበረውን market value ንገረንና
እሱ አሁን ድጋሚ አረጋ እስኪ ወደ በኋላ እየተመለስን እሱ አይደለም አሁን እሱን እኮ እንትን ብለናል።
ድጋሚ ነው የምንመለሰው። ግን እኔ
ቆይ አንድ ጊዜ።
አንተ ያላከውን ለማንበብ እኔ ችግር የለብኝም። ለምን ነው እናንተ ስትስማሙ
ቶ ዮኒ ቶ ሁሉ እኛ ጋር አለ። ገብቶሃል? ቶ እሱ አያስፈልግም። እኔ እኮ እዛ ላይ
አሁን የመፍትሄ ሀሳብ እዚህ ላይ ብቻ
እኔ ከዛ ውጭ የሆነ ሀሳብ አለኝ። ይቅር።
እኔ የቴዲ ሀሳብ እኔ Yeah፣ እኔ የቴዲ ሀሳብን የደገፉ ለመሰለ ውጥረቱ ስንገባ አልፈለኩም።
ቆይ ማሪሻ።
በቃ።
Yeah፣ ተረድቻለሁ። ግን አንድ ነገር ልበል እዚህ ጋር አንዴ ማሪሻ፣ ለሁላችሁም አንዴ። እኔ ብዙ አላወራውም። ካያችሁ 2 ደቂቃ ብቻ ነው ያወራሁት። አንድ ነገር ልበል። በዚህ መሀል በእናንተ ጭቅጭቅ መሀል በመሀል ስሜታዊ የሆነ ፍራኦል ተሙን አስቀይመዋል። እውነቱን ነው የምነግርህ። ተሙን አስቀይመዋል። ገብተዋል። አፋችሁን አትክፈቱ ብለህ የተናገርከው ንግግር ከምሬ ነው። እኔም ቴዲም ሰምተነው ዝም ብለን ያለፍነው እና በመሀላችሁ በእናንተ ባለው ጭቅጭቅ I don't know ስሜታዊውን ምኑን ባላቅም የተሙ ነገር ደብሮኛል። ወዳጅ ነው፣ ጓደኛ ነው። በዚህ ደረጃ መነጋገር አልነበረባችሁም። ተሙን እንደ ወንድም ይቅርታ ብትለው ደስ ይለኛል። የእናንተ ጉዳይ የሚያበቃ አይመስለኝም። ፍልስጤምና እስራኤል ሆነውብኛል። እኔ የሚበቃ አይመስለኝም ይሄ ጉዳይ።
አውርቼዋለሁ በስልክ፣ ዋጋውን ሁሉ ያውቃል።
ሰምቶኛል ፊራ?
ሰምቷል። አንደኛ መሰለኝ ፍራኦል፣ አንደኛ ተሙ ተጋብዞ ነው የመጣው።
አዎ ገባ።
ተጋብዞ ነው የመጣው። ካለው ልምድ አኳያ ግራ ቀኙን አይቶ ሊፈርድ ነው። እዚህ ጋርም ተምር ትክክል አይደለም ትለዋለች፣ እዚህ ጋር አንተም ትክክል አይደለም ትለዋለች። መሀል ላይ ሳንዱች ነው የሆነው ልጁና ምናልባት
Yeah፣ በሁለታችሁም በኩል ጓ ብላችሁበታል።
Yeah, exactly. So እኔ እያወያዩኝ መሀል ላይ ሆኜ በደንብ ልብ አላልኩም እና ፍራኦል ተሙን ይቅርታ ብትለው
ተሙሻን ይቅርታ ብል bro።
Emotional ሆኜ ነው፣ ግን emotional የሆንኩበት ምክንያት ይህ ነው። ደውሎልኝ ስናወራ ተሙ ግማሽ ብር ከፍላ ኢትዮጵያ ነው የሄደችው። እንደገና ደግሞ truck ኡን ምን ብዬ እስቲ አንተ ራሱ ምን ብዬ ልስጣት፣ ያለ title አዙሬ ብሰጣት ነገ ባትከፍለኝ ስለው ለምን እንደዛ አደረገች እሷ ስንት ነው የተገዛው ስል ነግሬዋለሁ ዋጋው። ከዛ okay አለ። ውድ ነው የተገዛው truck ኡ ምናምን ታውቀዋለህ price ኡን በወቅቱ። ምክንያቱም truck ትዝ የሚላችሁ ከሆነ auction ላይ በዛን ጊዜ blue truck 98,000 ሄደ፣ 198,000 ብር ነው የገዛሁት። Blue truck አለኝ፣ እንትን green truck ታይለር ማርቲን ላይ 198,000 ብር win አድርጌ የወሰድኩት truck የዛን ጊዜ የመጀመሪያ truck የተሸጠበት ጊዜ ነው። ከዛ 210 ሸጥኩት እሱን truck ማለት ነው። Truck ኦች auction ላይ በጣም hot ሆኖ ነበር። Trailer hot ሆኖ ያውቃሉ። ልቦናቸው በደንብ ነው ጠንቅቆ የሚያውቀው።
ቆይ አሁን ወደ እንትኑ እንምጣ guys። Okay፣ ብዙ ስለሰማን okay ገብቶኛል። አሁን ብዙ ስለሰማን የሆነ ቦታ ላይ በቃ ከዚህ አንወርድም። አሁን ወደኋላ አንመለስም። የቴምርንም ሰምተናል፣ ያንተንም ሰምተናል። ወደ መፍትሄው እንምጣ። እኔ ግራ ቀኙን አይቼ ያስቀመጥኩት የመፍትሄ ሀሳብ አለ። ዮኒም አለ፣ ቢኒም ማሪም ሙሌም ብለዋል። ግማሹ ፍራውል ትክክል ነው ብሏል። እዚህ ጋር ቴሌግራም ላይ 1600 ሰዎች ምላሽ ሰጥተዋል። የአብዛኞቹን ሄዳችሁ ብታዩ 1600 ሰዎች ቴዲ ሐዋሳ ብላችሁ ገብታችሁ ቴሌግራም ቻናል ላይ የእያንዳንዱን መልስ ብታዩ እውነቴን ነው የምልህ፣ ስህተቱ ማን ጋር ነው ያለው፣ መፍትሄውስ ምንድን ነው ብዬ ጠይቄያቸው ሀ ፍራውል ነው ገንዘብ ይመልስላት የተወሰነ፣ ለተምርናት ሊመለስላት አይገባም ብዬ፣ ሌላ የታዘባችሁት ካለ በሀሳብ መስጫ ላይ አስፍሩ ብዬ almost 1646 ሰዎች መልሰዋል። አብዛኞቹ ያሉትን ነገር ልንገርህ። አብዛኞቹ የመለሱት ሄዳችሁ public ያለ ነገር ነው፣ ልትታዘቡ ትችላላችሁ። አብዛኞቹ ያሉት ሀሃ ነው። የመጀመሪያው ነው የመለሱት አብዛኞቹ፣ ውሸቴን አይደለም። ይኸው 1700 ሰዎች። ስለዚህ ሀ ማለት ባስቀመጥኩት ምርጫ ፍራውል ነው ገንዘብ ይመልስላት ነው። ይሄን ግን ስል ሁላችንም ማወቅ ያለብን ፍራውል ተሸንፎ አጭበርብሮ ወይም ደግሞ ልክ ያልሆነ ነገር ሸጦ ነጋዴ ነው፣ ያተርፍ ነው የወጣው። ገዢ ካገኘ ይሸጣል። መልስ የሚባል ነገር በንግድ ዓለም የለም። በቃ ሰው ከገዛ ገዛ ነው። አሁን እኛ ከንግድ ዓለም ከህግ አኳያ ምናምን ሳይሆን ከሞራል አኳያና ከኢትዮጵያዊነት ከባህላችን አንጻር ነገ እንደዚህ አይነት በደል ደርሶባቸው ኤርትራውያን ይመጣሉ። እንዴት ነው የምንዳኘው? የምንዳኘው የግድ እኮ የዓለማዊ ህግ አይደለም የሚዳኘን አይደለም። አብሮነታችን ነው የሚዳኘን፣ ህሊናችን፣ ባህላችን ነው የሚዳኘን። ስለዚህ አንድ ሴት ልጅ እህታችን አዘንኩኝ፣ ተበደልኩኝ፣ ተጭበረበርኩኝ ካለች እያጭበረበረች የውሸቷን ከሆነ ፍርድ የሷ ነው፣ ፍርዱን ታገኘዋለች። ከአንተ ግን አይቅር ቢያንስ ቢያንስ ሻጭም ስለሆንክ የተሻለ ቦታም ላይ ስላለ እንደኔ እንደኔ ግራ ቀኙን አይተህ ፍራውን ልትመልስላት የምትችለው ነገር ይኖራሉ። እምቧል በቃ ይሄ ከኔ አይቅር ብለህ።
እኔ ይኸውልህ ቴዲ፣ 3 ዓመት ሙሉ ቤተሰቦቼ ሳይቀሩ ነው ስሰደብ የነበረው። እሷ እንኳን አንድ ብር ልቅም ልመልስ ይቀርና በህግ ሄጄ መጀመሪያ ለእነ ማህሪ ልካለሁ። የእኔ ውሳኔ አይቀየርም። በህግ ሄጄ የቀረውን ብሬን እጠይቃለሁ ካሳን። በቃ አለቀ። ይሄ ጨረስኩ። ይሄ የኔ ውሳኔ ነው። በህግ ሄጄ ከዛ በኋላ መታ እሷ ራሷ ይሄውና receipt ኡ ይኸውና፣ የተፈረመችው ይኸውና፣ የተገዛበት ይኸውና፣ ተበደልኩ የምትለው ይኸውና፣ በዚህ ምክንያት ደግሞ እኔ ካሳ እንትን ጉዳት ደርሶብኛል፣ የጉዳት መጠን ይሄ ነው ብዬ አስቀምጣለሁ። እዛ ጋር መልስ እንሰጥበታለን ሁለታችን እንጂ እኔ discount ዮኒ 7,000 ነው ያስቀነሰኝ። ማሜ ይኸው እዚህ ጂኒ የሚለዋል 10,000 ነው ያስቀነሱኝ። እንዴት እንደቀነ receipt እያዩ ነው ያስቀነሱኝ። የገዛውበት እኮ በዚህ ነው። ምንድን ነው የምትሉ ስል አንተ ስንት ሰው አይደል እንደ የምትረዳ? እሷ ራሷ ቴምር ለህሊና እውነቱን ብትናገር ኖሮ እሰጣት ነበር። ግን እውነቷን ልቦናዋ እያወቀ ምን ያህል discount እያደረኩላት discount እንዳደረኩላት እውነታዋ እያወቀች፣ እንዴት እንደተንከባከብኳት እንዴት እንደተጠነቀቅኩላት እውነታውን እያወቀች ግን እንደ ሌባ እንደ አጭበርባሪ 3 ዓመት ሙሉ ቤተሰቦቼ ሳይቀሩ ስትሳደብ የነበረ፣ የትም ቦታ የገባች ስትሰድበኝ ስታዋርደኝ አንድ ቀን መልስ ሰጥቻት አላውቅም። ለምን? እውነት እኔ ጋር ስላለ ማለት ነው። ስለዚህ እኔ አሁንም ቢሆን 1000 ሰው አይደለም 10,000 ሰው ፍራውል ይመልስ ቢለኝ 5 ሳንቲም እመልሰው አይደለም። ለምን? ህግ ጋር ሄዳለሁ። ግን already ህግ ጋር ሄጃለሁ። ለመሀሪ ለአንተ ምናምን እቤት ስገባ ዛሬ ማታ receipt ኡን እልክላችሁና መሀሪ ራሱ ደውሎ አላወቅኩም ነበር እንደሚለኝ 100% ምንም ጥርጥር የለኝም። የዚህን ያክል discount እንደተደረገ አላውቅም ነበር ነው የሚለኝ። ይሄንን ካላልክ መሀሪ ከላኩል በኋላ አይ ፍራውል ይዋሻል ብለህ ነገ ቤትን ከፍተህ ማን መጠየቅ ትችላል። ስለዚህ እኔ አሁን ምንም ነገር 5 ሳንቲም የምመልሰው ነገር የለም።
እኔና እሷ ከዚህ ከቴዲ ቤት ከጨረስን በኋላ already ለ lawyer ሰጥቻለሁ። እሱ ለሚጠይቀው ጥያቄ፣ ለምንጠያየቀው ጥያቄ ፍርድ ቤት ላይ አጭበርብሮኛል ብላለች። የት ጋር እንዳጭበረበርኳት የገዛሁት ይሄ ነው ተጭበርብሬያለሁ ብላ social media ላይ ቀርቤ መልስ ሰጥቼበታለሁ። ስለዚህ እኔ ደግሞ ጉዳቴ በ company ላይ የስም ማጥፋት ዘመቻ ተደርጓል። Discount አድርጌላታለሁ። የገዛችበት ይሄ ነው። Truck ኡ ይሄን ያክል run አድርጓል። የገዛው ታይለር ማርቲን። በነገራችን ላይ ታይለር ማርቲን ተጨማሪ document ኦች ነው የሰበሰብነው። ትናንትና አንተ ደውለህ በዚህ ቀን ቀጠሮ ስትል ሰኞ ዕለት ሄጄ ተጨማሪ የመኪናው document ኦች አንድ company ብቻ ነው run ያደረገው። አንድ company ነው run ያደረገው። እንደገና ደግሞ የ maintenance history ው የተጠበቀው company ውስጥ ነው run ያደረገው truck ኡ። Maintenance history ው ምንም አይነት ችግር እንደሌለበት፣ auction ላይ ዋጋ ሊሸጥ እንደመጣ፣ ከዛ በኋላ ከተገዛ በኋላ ደግሞ እሷ ምን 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 ወጪ እንደወጣበት ሁሉ information ኑ በሙሉ ይዤ አዘጋጅቻለሁ። ስለዚህ ያንን እኔ ለ lawyer ሰጥቻለሁ። ከዚህ በላይ አንድ ብር እኔ አሁን መልስ መልስ ብትሉ ልመልስ አልችልም።
እሺ፣ የመጨረሻ እንዲህ ላድርግ። ሁለት ሌላ ሰዎች
ጂኒን እስኪ ያስገባው፣ የቅድሙን የእሱን በኩል እንትን ሲለት የነበረውን አስገባው።
አንድ ጊዜ አሁን ወደኋላ የሚመልሰን ሰው አይደለም የምንፈልገው። ቆይ አንድ ጊዜ።
አይ፣ ወደኋላ ሳይሆን እኔም ለራሴ ሳይመልስ
አንድ ሀሳብ ልጨምር እዚህ ላይ።
እሺ።
አንድ ሀሳብ ልጨምር። ምንድን ነው ሀሳቤ? እኔ አሁንም thank you ተሙን ይቅርታ ስለጠየቅ thank you፣ ወዳጅ ነው። በዚህ ደረጃ መነጋገር አያስፈልግም። Thank you።
ነገር የለም። ይናደዳል፣ እናደዳለሁ፣ ይናገረኛል። እሱም ተናግሮኝ ነበር ባለፈው ብር በእርዳታ ጉዳይ ቪዲዮ ሰርቶብኝ እኔ አልተቀየምኩትም፣ ምንም አላልኩትም። ምክንያቱም understand ስለማደርገው ማለት ነው። ይሄ መነጋገር ያለ ነው። ስለምቀርበው ነው የምቆጣው እንጂ እኔ የማልቀርበውን ሰው አልቆጣም፣ አልናገርም። ለምን እሱም ፎቶ ለጥፎ ፍራኦል እርዳታ ሰጥ ችግር አለበት ብሎ ምንም አላልኩም። ተሙ ለምን እንደዚህ አልክ ብዬ ዝም ብዬ ነው ስቄ ነው።
እሺ።
Okay። ስለዚህ እኔ አሁን እንደ መፍትሄ ብዬ የማስበው ምንድን ነው? ቆይ ቆይ አንዴ ፊራ አንዴ ስማ። ምንድን ነው በመሀላችሁ ምንድን ነው አሁን የእሱ ቅሬታ ምንድን ነው? እንዴት 3 ዓመት ሙሉ ተሰድቤ ተሞልጬ እንደገና ደግሞ ክፈል እባላለሁ ነው። አንቺም ደግሞ ማድረግ አለብሽ ብዬ የማስበው የ3 ዓመቱን ልጥለጣ ስድብ እንደው ልብሽ ውስጥሽ ከፈቀደ ይቅር ተባብላችሁ በሆነ ነገር ላይ ብትስማሙ፣ አንቺም እንደዚህ ማድረግ አልነበረብኝም፣ ቀጥታ አንተ ጋር መምጣት ነበረብኝ፣ አንተኑ መጠየቅ ነበረብኝ ከመሳደቤ ይቅርታ። አንተም ደግሞ አይ የሆነች ነገር የማመቻቸው የማግዝሽ ነገር አለ። ለምን አስበው፣ እኔም ቢሆን አሁን ትዳሬ ቢፈርስ አገር ቤት ሙሉ ለሙሉ move አረጋለሁ ያልኩት ነገር ቢበላሽብኝ፣ ባልኩት መንገድ ባይሄድብኝ ልበሳጭብህ ይችላል። እኔ በዛ ነው የሚያገባ። No, ንግድ ንግድ ነው። ቆይ አንዴ
እስቲ ዮኒን እንስማው እስቲ።
አንዴ አዳምጠኝ። ምን መሰለ፣ ያው ተስማምታችሁ ነው የተሸጠው። ይሄ ምንም ጥያቄ የለም። ግን እሷ ያሰበችው ምንድን ነው? ኢትዮጵያ ሄዳ for good ገብታ ህይወቷን ለመቀየር ትዳሯን ይዛ family ም ለመመስረት ምናምን ነው። ያ ሁላ ሲበለሻሽ ምክንያት አድርጋ ያሰበችው truck ኡ ነው። ባልገዛው ኖሮ እዚህ ነገር ውስጥ አልገባም የሚል ጭንቅላቷ ውስጥ የሚመላለስ ነገር አለ ብዬ አስባለሁ። ስለዚህ truck ኡን ባሰበች ጊዜ ደግሞ በኪሳራም ሆነ በትርፍ ሽጠው እዚህ ጋር የሚመጣው ማን ነው? ፍራኦል ኢቲቻ ነው። ገብቷል። በኪሳራም ሽጥላት፣ በትልቅም ሽጥላት፣ ጭንቅላቷ ውስጥ ያለው ይህን truck ባልገዛ ኖሮ ትዳሬም አይበተንም፣ ቀለበቴም ኑሮዬም አሜሪካን ሀገር ጨርሶ የመኖር እቅዴ እየቆመ ነው ብላ ያሰበችው truck ኡ ላይ ነው በቃ አሁን ያለው ብዬ የማስበው። ስለዚህ በዛ ጉዳይ ላይ እንደ ምክንያት የምታመጣው ሁልጊዜ አንተ ነው። እንደ ምክንያት የምታመጣው ለትዳሯ ኢትዮጵያ move አለማድረጓ ምኗ ምኗ ከአንተ ነው። ስድቡ ማንም ይሰድበናል ማናችንም። እና እንደው ይቅርታ ተባብላችሁ የሆነ የምታግዛ personally ነገር ካለ አንተ እንደ ክርስቲያን ነው የማወራው። እንደ ክርስቲያን ስድብ ዛሬ አይደለም ሁሌም ትለጠለጣለህ፣ እኛም እንሰደባለን። ይኸው ግን እንደ ክርስቲያን ካየኸው በቃ you know what ይቅር ከኔ ይቅር ይቅርታ ትበልሷ። ምክንያቱም የተሳደብሽው አንቺ እንጂ እሱ አይደለም። እሱን አጭበረበርክ በሚል ነው ስድብ 3 ዓመት ተሰድቧል። አንቺ ይቅርታ ያለሽ፣ እሱም ደግሞ የሚያግዝሽ ካለ ስልኩ አለሽ፣ ስልክሽ አለው፣ ተደዋውላችሁ በሆነ ነገር ቢያግዝሽና ነገሩ ቢቋጭ እኔ ደስታዬ ነው። ይሄ ነው መፍትሄ የሚሆነው እንጂ ሌላ መፍትሄ ተካሳችሁ እንደገና ሌላ ነገር ውስጥ መግባቱ ምንም ለሁለታችሁም ገንዘባችሁን ከመቀስቀስ ውጭ የሚጠቅማችሁ ነገር የለም። ምንም ፊራ አትጠቀምም። እውነቱን ልንገርህ፣ ገንዘብ ይከሰከሳል፣ የማይሆን ወጪ ይወጣል፣ ትመላለሳላችሁ፣ ሌላ ነገር ይፈጠራል። ግን ጌታ ምስክሬ አሁን አንተ 3 ዓመት ለሰደብሽው you know what, I'm sorry፣ ሰድቤያለሁ፣ ብዙ stress ውስጥ ነበርኩኝ፣ የማይገባ ነገር ብያለሁ፣ ማለት አልነበረብኝም። ስለዚህ ለዚህ ነገር ይቅርታ። ከዛ በውስጥ እናንተ ተደዋውላችሁ ተነጋግራችሁ ማገዝ የምትችል ከሆነ ከልብ እንደ ክርስቲያን በቃ በውስጥ በቃ ይሄንን አግዝሻለሁ ብለህ ነገሩ ይቋጭ። ሌላ የምትሉት ካለ እሷ አሁን ይሄን እንዴት ነው ገብቶኝ 3 ዓመት ተረግጬ እንዴት ነው የማደርገው ነው understand።
እዚህ ጋር አንድ ጊዜ ፍራው፣
ስለዚህ መልስ ስጣቸው።
ድምፅ አይሰማም። ቆይ ፍራው፣ አንድ ጊዜ ቆይ ፍራው፣ ድምፅ አይሰማም። ቆይ አሁን ዮኒን ሰማን። እኔም አስበው እሱን ነው። እኔ ጀማው አንዳንድ ጊዜ እኮ የግድ እኮ ማጥፋት አይጠበቅብንም። አንዳንድ ጊዜ አሁን ለምሳሌ ተሰብስባችሁ ቴዲ አጥፍተሃል ካላችሁኝ sorry እላለሁ። አይ ልክ አይደለም ብላችሁኝ ለዛ አይደል የተሰበሰብነው። ስንፈርድ አንዱን ለመጉዳት ወይም ደግሞ አንዱን ለማስጨፈር ሳይሆን ተምርም የተላለፈቻቸው እላፊ ንግግሮች አሉ። በሆይታ ስም ለማጥፋት አይዞሽ በርቺ ምናምን ሲሏት የሆነ ማህበር ውስጥ እየገባች እንዲህ ያሉ ነገሮች አሉ። ይሄ የሚያቆስለዋል። እሱን ምንም ጥያቄ የለውም። ማናችንን ንግግር ያቆስለናል። ስለዚህ እነዚህን ነገሮች እንተውና ወደ መፍትሄው ስንመጣ አሁን በዚህ ተገዛ በዚህ ተወጣ ምናምን አንልም። ዮኒ እንዳለው እኔ አስቀድሜም እንዳልኩት ግራ ቀኙን አይተ ፍራውን ወጪና ገቢውን አይተ ከራስ የራስህንም ደግሞ ተጠቅመህ ማለት ነው ህሊና ተጠቅመህ ሲደመር ደግሞ እህታችን መሆኗን ከግምት አስገብተህ እህታችን ባላሰባችው መንገድ ነው ከሆነ truck ላይ ገባችሁ እየዋሸች ከሆነ በቃ እግዚአብሔር ይቀጣታል። ስለዚህ እች ልጅ ሁልጊዜ እያለቀሰች ሁልጊዜ እያዘነች እንዳትኖር እንፍታት፣ በቃ ትፈታ፣ እሷም ወደ ሌላ ስራ ትሂድ። Thank you ወንድሞቼ ተበለን። የኔ ሀሳብ ይሄ ነው። ሰብለና ቅድስት መጥቷል። ለእናንተ አምስት አምስት ደቂቃ ስዩም መጥቷል። አምስት አምስት ደቂቃ ልስጣችሁ። ከአምስት ከአምስት ደቂቃ ባልበለጠ የታዘባችሁትንና የመፍትሄ ሀሳብ ነገሩን ፍራውልም እያደመጠ ነው። ተምር ካለሽ ትልክ ያለሽ ወደ ሰብለ ከአንቺ ልጀምር። 5 ደቂቃ ለሽ እህቴ።
ፌራዬ፣ ቴዲዬ፣ መጀመሪያ thank you so much ቴዲዬ ስላስገባኝ በጣም ነው የማመሰግነው። ጌታ ኢየሱስ ደግሞ ዘመንን ይባርክ። ለመፍትሄ እግዚአብሔር እዚህ ጋር ስላስቀመጠ በጣም ደስ ይለኛል። ጌታ ኢየሱስ ዘመንን ይባርክ ብዬ ልጀምር። ሁላችሁም ሰላም ብያለሁ። የሆንሻ ወንድሞቼ እህቶቼ፣ ፌራዬን አውቀዋለሁ በደንብ፣ ቴምርንም አውቃታለሁ። የሚገርመው ነገር በአንድ ጉዳይ ላይ እና እሷም ተገናኝተን እንትን አውርተን እናውቃለን። በደንብ ነው የማውቃት። እወዳታለሁ። ጥሩ ልጅ ናት። ጥሩ ነገር ያላት ልጅ ናት። አንድ ነገር ግን አሁን ቁጭ ብዬ ከታዘብኩት ነገር አንዱ ቴምርም አጥፍተሻል፣ መሳደብ አግባብ አይደለም። That's big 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 mistake። የፈለገበት ቦታ እሱ አለመስጠትም መስጠትም አጭበረበረ ምንም የፈለገውን ቢያደርግ ከአንቺ ጋር ግን ኪስሽ ገብቶ አልወሰደም። አምነሽበት ተስማምተሽ ወስደሽ ነው የከፈልሽው። ያ በቃ ያመናችሁበት ነገር ነው። አሁን ፌራን እዚህ ጋር አምጣ፣ ይሄን አምጣ፣ ይሄን አታምጣ የምንለው ነገር የለም። ፌራ እኔ ሳቀው በእውነት ነው የምለው፣ እኔ እንኳን በእጄ እሱ በግል ለማያውቃቸው ሰዎች ለአንድ ሴት ልጅ እንኳን $3,000 ምናምን እያደረገ የሚረዳ ሰው ነው። ሲሰጥ እናውቀዋለን። እና የሰውን credit አንወስድም። No matter what። አሁን ፌራ እኔ አንድ ነገር ግን አንተ ነው የምለው፣ ቴምርዬ ገብተሽ ይቅርታ ትጠይቂዋለሽ። ምንም ይሄ መሳደብ እጅግ በጣም ነው የሚያሳፍረው፣ ነውር ነው። ፌራ የሚሰደብ ሰው አይደለም። አቶ እንኳን ፌራ ሌላ ሰውንም መሳደብ የለብሽም በፍጹም በፍጹም። ሀሳብሽን፣ ማንነትሽን፣ ስሜትሽን ልትገዢ ይገባል። Period። ይሄ ስድብ ኃጢአትም ነውርም ነው። በመቀጠል ፌራዬ አንተ እዚህ ጋር ቁጭ ብለህ ጌታን የምትሰብክ እናትና ልጅ እናታችሁ ጥላችሁ ሄዳ በድላችሁ አባታችሁ አባቴ ደፈረኝ ያለችን ሴት ልጅ አስደውለ ይቅርታ ያስጠየክ ሰው፣ ጌታን ምን ያህል ጥልቅ ድረስ የምትወድ ልጅ፣ የአንተ አባት የተቀጠቀጠ የተተፋበት የተሰቀለ ለፍቅር ፌራ አንተ ይቅር ማለት አልችልም ብትለኝ እኔ ደነግጣለሁ በጣም። በዚህ ልክ በፍጹም አንተ ፍርድ ቤት ልትቆምም አይገባም። ደግሞ መሰደብ ደግሞ እኮ ይሄ የክርስቲያን አንዱ ወጉ ነው እና እኔ እንደ ወንድም፣ እንደ ክርስቲያን ወንድም በጣም የምነግርህ ነገር ብኖር አሁን የምጫነው አንተን ነው። ደስ ያለውን ይስጠኝ ብልሃለች። 5,000ም ይሁን 10,000ም ይሁን ይህን ሰጣታለሁ። ትክሰሰኝ ልክሰሳት አንተ አትልም። በፍጹም ፌራዬ፣ በምትወደው በዛ በኢየሱስ እኔ ይዤሃለሁ። በምትወደው ኢየሱስ የምጫንክ ለምን እንደሆነ ታውቃለህ? ስለምትሰብከውና ስለምትኖርለት ጌታ ስትል። ስድቡ አባት ተሰድቧል። I'm telling you ኢየሱስ ይሰደባል። ገንዘብ አልሰጠም፣ ፌራ ሌባ ነው። አንተ ጋር ብር ያስቀመጠ ሰው የለም። ስለ ሌሎቹ ሰዎች አይመለከተንም። አሁን እኛ የምንለው ነገር ማን እሷም ኪስ ውስጥ ገብታ አልወሰድክም። አምናበት ከፍላ ገዝታ አንተም ልታተርፍ ነው የከፈትከው። ብዙ ብለዋል ወንድሞቻችን። እኔ የምለው ነገር ወደኋላ የለም። አንዱ ትልቁ ነገር ግን ይሄ ነገር እዚህ ጋር done ማነው የሚቋጨው? አንተ ነህ። አንተን ልናሸንፍ እንችላለን። ምክንያቱም አንተ የክርስቶስ ነህ፣ አንተ ሰባኪ ነህ፣ life ህ ይሰብካላ። የብዙዎችን ጉሮሮ ዘግተሃል እኮ፣ የብዙዎችን ቤት እኮ ቀይረሃል፣ የብዙ ሰውን እንባ አብሰሃል። ፌራ፣ ለአንተ 5,000 10,000 ዶላር it's not big deal። ጌታ በብዙ ባርኮሃል። አንተ እሺ እኔ ይቅር ብዬሻለሁ ባትጠይቅህ እንኳን፣ ይቅርታ ገብታ ባትጠይቅ እንኳን አንተ ተሸነፍ፣ በቃ አንተ ተሸነፍ። ፌራ ተሸነፈ፣ ሰጣት ብር፣ ውሸታም ትበልህ እንዴ? አንተ የሚያውቅህ ጌታ አለ አይደል እንዴ? እና ፌራዬ እኔ በብዙ ዝቅ በማለት ነው የምጠይቅህ። በምትወደው በምታመልከው በሞተልህ ኢየሱስ ነው የሚይዝህ። በዛች በምትወዳት እናትህ ይዤሃለሁ። Period። እዚህ ጋር ዝጋው። በቃ አንተ መጠየቅ እኔ ከዚህ በላይ አልልህም። እወድሃለሁ ደግሞ ምን ያህል እንደማከብር ታውቃለህ። I do really respect you so much ፌራዬ፣ እወድሃለሁ፣ በጌታ ይዤሃለሁ።
Thank you። ሌላ ቅድስትን እንስማ። የሌላ እህታችን ቅድስት 5 ደቂቃ አለሽ።
Thank you ቴዲ። እኔም ከላይ ዮኒና አሁን የተናገረችውን እህቴን ሀሳብ ነው የምጋራው። እነዚህ መመላለሶቹ፣ በየሚዲያው መሰዳደቡ፣ ላሸንፈው ላሸንፋት ተብሎ የተገጠመባቸው ነገሮች ምንም ዋጋ የሌላቸው ናቸው እና ምላስ ሁልጊዜ መጥፎ ንግግር የሰዎችን ልብ ያሻክራል እና እሱን አይተናል። በብዙ መመላለሶችም ነበሩ ቀደም ሲል በነበሩ ንግግሮች። እነሱ ጥቅም የላቸውም። ለእሷም አይጠቅማትም፣ ለእሱም አይጠቅመውም። So እኔ ፊራ እንደው ረጋ ብሎ ምናምን ቢያየው የምፈልገው ነገር ምንድን ነው? Already እሷ ተናገረች እኮ፣ በቃ 8 ዓመት ምናምን የለፋችበትን life ዋን ይሄ ምክንያት ሆኖ ይሄ ግብይት ምክንያት ሆኖ ህይወቷን ሙሉ እንድታማርርበት ሆኗል። እንደ አንድ ክርስቲያን ደግሞ በአንተ ምክንያት ሰዎች ህይወታቸው ያልሆነ ነገር ውስጥ እንዲገባ መሆኑ አንተ ነህ እንትን ማለት ያለብህ። ምንም አይነት መጥፎ ነገር እየተደረገም እንኳን ቢሆን በአንተ ምክንያት እንዲህ አይነት ነገሩ መሆኑን ማስቆም አለብህ። So ይቅርታ ማድረግ፣ ባትበድልም ይቅርታ ማድረግ፣ ነገሮችን መዝጋት፣ ካንተ እንዲያልፍ ማድረግ ብታተርፍበት እንጂ አያጎልብህም። በህይወት ውስጥ ምንም የሚጎል ነገር የለም። So ስለዚህ ይሄ እልሁን እኔ በደንብ ገብቶኛል። እልሁ፣ ንዴቱ፣ ላለፉት ረዥም ዓመታት በየቦታው እንትን ማለቱ ሙሉ ለሙሉ ልቡን ዘግቶት እስኪ ማን ያሸንፋል የሚል አይነት ውስጥ ነው የመጣው እና ይቅር በማለት ሰይጣንን አሳፍር። በቃ እቺ ልጅ አሁን ብትታሰር ሄደህ ብከሳት I'm sure መረጃዎች ልታገኝ ትችላለህ። እንደተባለው እሷ ብከስ ምንም ልታገኝ አትችልም። ሄደህ ብከሳትና ብትታሰር እንደገና ሌላ ኪሳራ፣ እንደገና ሌላ ውድቀት ውስጥ ብትገባ እርግጠኛ ነኝ አትደሰትም። ምንም ደስታ አታገኝም። እንደገና ተመልሰህ አንተ ራስህ ምን ሆኜ ነው፣ ለምን ይሄን አደረግኩት፣ በቀረብኝ ኖሮ ብለህ እንደገና ከምታመልከው አምላክ ጋራ ሌላ እንትን ውስጥ ነው የምትገባው። So ለአንተም አእምሮ እፎይታ፣ በነገራችን ላይ ይሄ ለእሷም ትምህርት ይሆናል። ከዚህ በኋላ እኔ በእርግጠኝነት ቴምር ሌሎች ሌሎች ቦታ ላይ ሄዳ ለመሳደብ፣ መጥፎ ነገር ለመናገር ምናምን እንትን አትልም፣ አትፈልግም፣ አታደርገውምም። መልካም ነገር በማድረግ ሰዎችን ማስተማር ይሻልሃል። እሷም እህትህ ናት። አምኜው ከድቶኛል የሚል ኃይለኛ ቁጭት ነው ያመጣባት። ምናልባት ከዛ በኋላም የመጡት ባህሪዎቿ ከዚህ የተነሱ ሊሆኑ ይችላሉ። እንዳለችው ረዥም ዓመት ወደኋላ እንድትሄድ አድርጓታል። በሰዎች ጫማ ውስጥ መሆን ጥሩ ነው። እውነት ለመናገር ማለት በቃ በእሷ ጫማ ውስጥ ሁንላት፣ ህመሟን ተረዳት፣ ህመምህ አድርገውና ይቅር ተባብላችሁ የቻልከውን በቃ የቻልከውን። እሷ እኮ ታውቃለህ አይደል እንደ ትንሽዬ ወፍ ራሷን ላይክ ላይ ነው የጣለችው። ትንሽዬ ወፍ እጅ ላይ እንደምትቀመጠው ትንሽዬ ወፍ አንተ እጅ ላይ ስትቀመጥ ከጨመቅካት ህይወቷ ይጠፋል፣ ከለቀካት ህይወት ይኖራታል። በቃ አሁን ቴምር አምጥታ እጅ ላይ ነው ያስቀምጠችው። የቻለውን ይስጠኛለች። በቃ የቻልከውን አድርግ አንተ። ከዛ ደግሞ የሰው ልጅ ለሽማግሌም ብሎ እሺ ይላል። ይሄ ሁሉ ሰው ሲጠይቅህ በፍጹም ልብ ድንድን ብሎ no ብለህ ወደኋላ መመለስ ያለብህ አይመስለኝም። እዚህ ያለውን ሰው ወንድምነታቸውን፣ ጓደኝነታቸውን እየሰማ ያለውን የኢትዮጵያን ሕዝብ ማክበርና የተቻለህን ነገር ማድረግ በጣም ጥሩ ነው ለማለት ነው። Thank you.
Thank you። ስዩሜ 5 ደቂቃ አለ ወንድሜ።
አመሰግናለሁ ሁላችሁንም። ብዙ ነገር ረጅም ስለሄዳችሁ ያው መጨረሻ አካባቢ ስለሆነ በእኔ በኩል የሚሰማኝን ነው የምገልጸው። ቴዲ፣ የመጀመሪያ እኔ ከላይ ያላችሁ ለወደፊቱም whenever you have transaction documented ሆኖ ህጋዊ በሆነ መንገድ ካደረጋችሁ ይሄን ያክል ርቀትም አይሄድም። አሁን እኔ በሁለቱም በኩል በሰማሁት ባለፈም በዛሬውም ሁሉም ነገር የተደረገው በ good faith ነው። Document ኦች አሉ። Document ኦቹ ግን ሙሉ አይደሉም። በእጃችን እንደ ህዝብ ፍረድ ካልክ ልንፈርድ የምንችልበት ነገር የለም። በእጃችን document የለም። ያሳዩንም በቂም ስላልሆነ and other thing በሁለቱም አበሻ ነን ብለው በመተማመን ያደረጉት በመሆኑ good faith በመካከላቸው ስላለ ነው እንጂ ፍርድ ቤት አሁንም ከሄዱም አንዱ በ defamation ቢከስ ሌላኛው extortion or ደግሞ በማጭበርበር ቢከስ እውነቱ ለመናገር ገንዘብ ከመጨረስ ውጪ ይህን ያህል የሚያመጣውም ለውጥ የለም። በሁለቱም በኩል ነው የማወራው። So በአበሻ መካከል or በኢትዮጵያውያን መካከል የተደረገ በ good faith የተደረገ transaction ፍርድ ቤትም ቢሆን ብትወስዱት በሁለታችሁ መካከል mediator፣ arbitrator ቀጥራችሁ or ፈልጋችሁ በአሁን ልክ እዚህ ጋር በህዝብ ፊት እንደምትነጋገሩት ብትነጋገሩትና ብትፈቱት ይመርጣል። ፍርድ ቤትም ጊዜውን አይጨርስም። So እሷ ተሳድባለች፣ ተናግራለች። እኔ ምን እንዳለች አላቅም። ሆኖም ብዙ ሰው ሲል ስለሰማው ያለቻቸው ነገሮች probably ሴት ስለሆነች ስለ truck ስለማታቅ በ good faith ገብታበት የደረሰባት ነገር ተሰምቷት ባለማወቅ የተናገረቻቸው የተሰደበቻቸው ነገሮች ይኖራሉ። Which is ይሄ commend የሚደረግ አይደለም። ለወደፊቱም ተቃራኒ ፓርቲን ያኛው ሰው ባደረገበት ማንሰዳደብበት እንጂ የምንሰዳደብበት መሆን የለበትም። በፊራ በኩል ደግሞ ያለው ነጋዴ ነው። እሱ ደግሞ እንደውም favor ሰራሁላት ቀነስኩላት ነው እያለ ያለው። So ያንን ባደረገበት ደግሞ የመጣው ነገር አልቀበልም፣ እንደውም አላተረፍኩም ነው የሚለው። ያም ሆነ ይህ ግን ወደ solution መምጣት ስለሚያስፈልግ እሷም አምናህ ገንዘብ ሰጥታ የገጠማት ነገር already clear የገለጸችው ነገር ነው። አንተም ደግሞ ነጋዴ ነህ። ከዛ በኋላ ደግሞ አይ አይደለም የምትል ነው እና 3 ዓመት drag በሚደረግበት ጊዜ ግን በጣም ብዙ የተበላሹ ነገሮች አሉ። ስለዚህ እነዛን ማስተካከል አንችልም። በሁለቱም በኩል ማድረግ የሚቻለው በይቅርታ መተላለፍ ነው። Then compensate የሚደረግበት ነው። Compensate ግን ሲደረግ አንዱ አሸናፊ፣ አንዱ ተሸናፊ፣ አንዱ ሰጋጅ፣ አንዱ የበላይ የሚሆንበት ሳይሆን win win solution ነው። Win win solution as a society፣ as a ማህበረሰብ፣ as ደግሞ እንደ ኢትዮጵያዊ እዚህ መድረክ ላይ እንደተገኘን ሰዎች ሁላችሁንም በሰላም ወደ ቤቱ የሚገባበት ሁኔታ ነው እና ለዛም ፊራኦል በ solution ኑ በእኛ በኩል ከሚመጣው ይልቅ በአንተ በኩል የሚመጣው የበለጠ easy ነው የሚያደርገው። I think ይሄ እልህ የመጋባቱ መንገድ ምንም ማለት አይደለም። ይሄ ለምሳሌ ሚዲያ ላይ ያለ ሰው ብዙ ነገር ይባላል። ለምን ተባልኩ ምናምን ነገር እንትን አትበል፣ እሱን ተወውና ከዛ ውጪ አንተ በራስህ with good faith በቃ እህታችን ነች፣ ይህን ነገር አምና ያደረገችው የገጠማት ይህን ነገር ነው፣ እንዲህ ባደርግ probably ይቀልላት ይሆናል የሚል ነው። እህታችን ደግሞ ያደረግሽው የመጣሽበትን ነገር አይተሽ ደግሞ አንቺም ያጠፋሽው አጠፋሁት የምትዩ ይቅርታ የምጠይቅበት በራስሽ መንገድ so በሁለቱ በኩል የሚመጣው ነው። ወደኋላ ግን አትመለሱ የሚለው ነው ማስተላለፍ የምፈልገው። ፍርድ ቤቱን ይተዉት።
እሺ፣ ወደ መፍትሄው እንመጣለን። ግራ ቀኙን ሰምተናል። የተለያዩ ሰዎች የ truck ላይ ያሉ እውቀት ያላቸው ሰዎች፣ ቢዝነሱን የሚያውቁ ሰዎች የተናገሩትን ሰምታችኋል። ፖለቲካ ውስጥ ያሉ ሰዎች ያሉትን ሰምታችኋል። እህቶቻችን ወንድሞቻችን ያሉትን ሰምታችኋል። ፍራኦል የሚለውን የመጨረሻ እንስማና ምንም ማድረግ አንችልም። ይህን ጉዳይ ለአንዴና ለመጨረሻ ጊዜ በተቻለ መጠን ከተቻለ እንዘጋዋለን፣ ካልተቻለ ደግሞ መጀመሪያ የሚለውን እንስማ። ፍራኦል ይሰማል?
ይሰማል ድምጼ?
አሁን ድምፅ ይሰማል። መድረኩ ያንተ ነው። እሺ ምን ትላለህ? ሰምተሃል? እንግዲህ ተናገር።
ሰምቻለሁ፣ ግን like it's not fair ነው። አንዳንድ ንግግሮች ሰምቻለሁ። ማለት እኔ ጋር እውነት ስላለ ነው። አሁን በ goodwill ምናምን ተፈራርመን ነው፣ documented ነው። እኔ ድርጅት ያለኝ ሰው ነኝ። 28 truck የእሱ አይነት 28 truck ነው ገዝቼ 28ቱን ተሽጧል። አንድም ሰው complain አላደረገም። እሷ የመጣችው ከገዛች ከ9 ወር በኋላ ነው። የሆነ ቦታ ላይ አንድ ልጅ እኔ የሚሰድብ ነበር። በዛን ወቅት ሲሰድበኝ ገባች፣ እኔን ማጭበርብሮኛል አለች። Viral ወጣላት፣ በዛው ቀጠለች። Nonstop ማለት እናቴ መስደብ ጀመረች፣ እህቶቼ መስደብ ጀመረች። የቀራት ነገር የለም። ውሻዬ እንኳ ተሰድቧል። የቀራት ነገር ስረገም ነበረ፣ ብዙ ነገር ስባል ነበር። አንድም ቀን ግን መልስ አልሰጠሁም። አንድ ጊዜ ጀምሬ ነበር ልከሳት፣ then ዮኒ ነው ያስቆመኝ። ዮኒ ሴት ናት ስራ በቃ ሰደበች አይለጥፍብህም ብሎ አስቆመኝ። ተውኩት ተውኩት ማለት ነው። ድርጅት ካላችሁ እንደ ድርጅት ድርጅታችሁ ሲሰድ እኔ በክብሬ ከዚህ በኋላ ከማንም ሰው ጋር አልደራደርም። ግማሹ ፌስቡክ ከፍቶ በእኔ ስም ሲሰዳደብ ይውላል። አሁን ፌስቡክ ሰው ነው screenshot አድርጎ የሚልክልኝ፣ ሙልጭ አድርጎ ሲሰድቡኝ ነው የሚውሉት። እኔ ከፍቶ በእኔ ስም ያልተከፈተ ነገር የለም። አንዱ ቲክቶክ ከፍትና ገንዘብ ሲቀበል ይውላል። ፍራኦል ነው እየተባለ ሰደባል። እኔ የመጣሁት እዚህ social media ላይ እንደ ማንኛውም ሰው ለመጫወትና ካለኝ ላይ ለማካፈል እንጂ የማንንም ሰው ገንዘብ ለመውሰድ አለ። ነፍሰ ገዳይ ነው እባላለሁ፣ ዘርፎን የወጣው እባላለሁ፣ አገሩ መግባት አይችልም። ያልተባልኩት ነገር የለም። ድሃ በረዳው፣ ድሃ በረዳው፣ የወደቀ ባነሳው፣ ያለቀሰ እንባ ባበስኩ ነው ይህ ሁሉ ውርጅብኝ የደረሰብኝ እንጂ ክብሬን ጠብቄ ቤቴ በቀመጥ ignorant ብሆን ማንም እንትን አይልም። ጥሩ ስም ያለኝ በሰርቲፊኬት ደረጃ state ኡ የሸለመኝ ብዙ ሰርቲፊኬቶች አለ። ለመጎረርም ለመታበይም አይደለም። እግዚአብሔር ነው ለዚህ ክብር ያበቃኝ። ቴምር እውነታው በደንብ ጠንቅቃ ነው። በእኔ ምክንያት እንዴት ነው ከሰብለ ቀጥላ የተናገረችው እህቴ የሚያም ንግግር ነው የተናገረችው። በአንተ ምክንያት፣ በእኔ ምክንያት ነው እንዴ ትዳሯን ፈታ የመጣችው? በእኔ ምክንያት ነው እንዴ ቤቷን በትና የመጣችው? ምን አይነት ንግግር ነው እንደዚህ አይነት ንግግር? በአንተ ምክንያት ቆስላለች አይባልም እንደዛ እንዴ። እኔ እኮ አንድ truck ብቻ አይደለም እኮ ገዝቼ የምሸጠው፣ ብዙ ነው። ብዙ ኤርትራኖች በጣም የሚወዱኝ ብዙ truck ከኔ ገዝቷል፣ trailer ገዝቷል። በጣም ማለት ባገኙኝ ቁጥር ምሳ፣ እኔ ዳላስ ስሄድ 40 50 ሰው ነው ምሳ የሚጋብዘኝ። ምክንያቱም too extreme ነው nice ሆኜ የሚሄደው። ከማንም ሰው ጋር ማንንም ሰው ማሳዘን አልፈልግም። ነፃ አስተምሬ ነው፣ ብር የለኝም ካለ ነፃ አስተምሬ ነው፣ ሳልቀበል አስተምሬ ነው እንጂ ቴምርን ነፃ መንጃ ፈቃድ ሁሉ አወጣልሻለሁ ብያት ነው። እውነታው ልቦናዋ ያውቀዋል። ስትሰድበኝ አሁን ደግሞ የራሷን በ relationship ላይ ያላትን ችግር ወደ ፍራኦል ታዞራለች። Never። እኔ አሁን ወደ ህግ ብትሄድ ምንም መፍትሄ አታመጣ። እንዴት መፍትሄ እንደማመጣ ደግሞ ታያላችሁ። ለምን ጠንቅቄ እያንዳንዷን ነገር በእርምጃ ነው የሄድኩት። እያንዳንዷ ቪዲዮዋን ሳወርድ ነበር። ከዚህ በኋላ ቴምር አስገድላለሁ ስትልበት የነበረው ቪዲዮዋን እናቴን ቁጭ ብድግ አድርጋ፣ እህቶቼን ቁጭ ብድግ አድርጋ ያልጠያ ውሻዬ እንኳ አልቀረም ሲሰደብ ምን ባደረጉ እኔ አላተረፈም። ፍራኦል አላተረፍኩም ስላችሁ በደንብ ነው ያላተረፍኩት። 19,500 ዶላር ኪሳራ አድርጌ ካልሸጥኩላት ዛሬ 10,000 ሰው አለ። እኔ 150 ሺውን አንስቼ እሰጣታለሁ። እኔ ለመሀሪ ለቴዲን ቤት ስገባ receipt ኡን ልክላቸዋለሁ። እቤት አቅራቢያ ስላልሆንኩ እልክላቸዋለሁ። ስልክላቸው ታዩታላችሁ truck ኡ የተገዛበት። ምክንያቱም auction ላይ ያለ ኦንላይን ሁሉ ያለ truck 240 ሺህ ብር ይሸጥ ነበር በወቅቱ። አዲስ truck፣ brand new truck። የአሜሪካ market ይወርዳል ይወጣል። እንኳን አሜሪካ የትም ዓለም ላይ market ይወርዳል ይወጣል። ስለዚህ እኔ cash ነው የገዛው truck። አንድ truck አይደለም 28 truck ነው አንዴ ከ auction ያወጣው። ሳወጣ ግን በሙሉ አንድም ሰው complain አላደረገም። ብዙ ልጆች ቦስተን ገዝተዋል፣ ሂውስተን መጥተው ይገዙዋል፣ ስፓኒሾች የገዙዋል፣ ኤርትራኖች በብዛት ኤርትራኖች የገዙዋል። አንዳቸውም complain ያደረጉ የለም እግዚአብሔር ይስጥ ከማለት በስተቀር። እሷ ግን በዚህ ግርግር 3 ዓመት run ያደረገ truck እንደው በትንሹ 48 ሺህ በወር ሰርቷል። ለ driver ግማሹን ሰጥታ 48 ሺህ ለ driver፣ 48 ሺህ ለራሷ ወስዳ በአመት 3 ዓመት truck ኡ run አደረገ ሲባል calculate አድርጉት። ከዛ 40 ሺህ ተሸጠ truck ኡ። ፍራኦል ዛሬ መጥቶ አይ የዛን ጊዜ ከ3 ዓመት ስገዛው ግዢው ልክ አይደለም። መንግስት እንኳ የጦር መሳሪያ ሲገዛ አልተተኮሰምና የጦር መሳሪያ መልሱልኝ። አገር እንኳ ሲሻሻጡ የጦር መሳሪያ አይ አተኳኮሱ ልክ አይደለም አይሉ። የገዛው ነገር አምነህበት ነው ፈርመን። አይ በጉድ በጉድ አይደለም የሸጥኩላት፣ በአግባብ ነው፣ ህጋዊ ሰነድ ባለው ነው። ሰነድ ይዤ ነው የምነጋገር ያለው። ለጠበቃ ሰጥቼዋለሁ፣ አሳይቼዋለሁ። ቪዲዮን translate አድርጌ everything አሳይቼዋለሁ። ከዚህ በኋላ እኔ ከማንም ሰው ጋር አፍ አልካፈትም፣ በህግ ነው የሚሄደው። ምክንያቱም Personally attack ነው የሚያደርጉኝ። Personally ማለት ነው። የግል ጥላቻቸውን ወጥተው ሰው ገሏል፣ 12 ዓመት ሴት ደፍሮ እንደዚህ አድርጎ ገሎ አስገድሎ አንጠልጥሎ በልቶ የሰው ስጋ በልቶ እንደዚህ አድርጎ ይባላል። ፍራኦል እኔ እንደ አስተዳደጌም አይፈቅድልኝም። ያደግኩበትን ቤተሰብ ባህል እንደዚህ አይነት የረከሰ ነገር እግዚአብሔርን ፈርቼ እንድኖር ነው ያደግኩት። ስሳደብና ስንዘላለፍ አለ። ዛሬ ቴምር too extra 3 ዓመት ነው የምታወራው። ሁሉ ቦታ ሄዳ እንደተሳደበች ነው። አንድ ቀን መልስ ሰጥቻት አላውቅም። ዛሬ ብር ይመልስላታል ብላችሁ የምትጠብቁ ሰዎች 5 ሳንቲም ልመልስላት አልችልም። እንደገና ደግሞ ህግ ጋር ሄጄ እንዴት እንደምጠይቃት ታያላችሁ። ህግ ጋር ደግሞ ስደርስ እያንዳንዱ ሰነዴን already ለ lawyer ሰጥቻለሁ። ፋይል ተከፍቷል። በዚህ ወር ውስጥ ይደርሳታል ደብዳቤ። መታ የት ጋር እንደተጭበረበረች በእኔ ላይ የተሰራው ቪዲዮ እንዳለ አስገድላለሁ፣ ብሬ መልስ አጭበርብሮ ታይለር ማርቲን ደብዳቤ ጽፎልኛል። የገዙበትን ማለት ነው። Auction ላይ በስንት ብር እንዳለ ታይለር ማርቲን እኔ ሰኞ ዕለት ሄጄ ደብዳቤ አጽፌ receipt ኦቹ እያንዳንዱን ወጪ maintenance የተደረገበት እያንዳንዷን ወጪ ደምሬ የሚመጣው ሂሳብ እሷ ካለችው በላይ 20 እጥፍ ወደ ላይ ሄዶ ነው የሚመጣው። እኔ በኪሳራ የሸጥኩላት ልጅ extra too nice በጣም nice ሆኜላት ቴምር እያልኳት አዲስ አበባ ሄዳ እስቲ 100,000 ከፍሎ ከ4 ወር በኋላ ማን ነው የትኛው dealer ነው መኪና የሚያስቀምጥላቸው? ወዲያው ነው የሚሸጠው። ብሩ እኮ አይመለስ። እኛ እኮ መኪና እንገዛለን። መኪና እገዛለሁ፣ እሸጣለሁ። የእሷ መኪና ብቻ እኮ አይደለም። ድሃ ነው ትበለኝም ከድሃ ነው ከዚህ ከድሃው ልጅ ነው መኪናውን የገዛችው። ምንም የለውም፣ 5 ሳንቲም የለውም። ድሃ ነው፣ አስመሳይ ነው፣ ውሸታም ነው። የ600 ብር ቤት ነው የሚኖረው። እኔ መንገድ ላይም ልኖር ድንኳንም መኪና ውስጥም ልተኛ ምንም ነው ግን ከዚሁ ድሃ ነው ባለጌ ነው ከምትለው መታን የገዛችኋል። እኔ cash ነው የገዛሁት። ስገዛው ሰነድ አለው መኪናው። ደውላ ነው ራሷ መታ ያየችው። Even ስደውልልኝ ልግዛው መኪናውን ኦንላይን፣ አይ መተሽ አስፈትሸሽ እዩ መኪናውን እዩ መጀመሪያ። ከዛ በኋላ ከወደድሽው ሌላ ልጅ ከቦስተን መጥቶ ኪሩቤል ነው ሮቤል የሚባል ልጅ ሊገዛው መጥቶ no በቃ እሷ ሴት ልጅ ነው እኔ ሴት ነኝ ራውል ለእኔ ሽጥልኝ ብላ ነው ወደ እሷ ያዞርኩት መኪናውን። ከዛ በኋላ 107,000 ብር ነው ምናምን ከፍላ ሄደች። ስትሄድ ኢትዮጵያ ነው ያለኝ ገንዘብ አለች። Okay።
Okay እሺ።
ከዛ በኋላ ልጨርስ ልትሄድ ለህዝቡ ግልጽ እንዲሆን ነው። ብዙ ቅድም back and forth ብዙ አለ።
አሁን እሺ 2 ደቂቃ ልስጥህና ተምር ተመሳሳዩን ደቂቃ ላንቺ ሰጥሻለሁ። ተረጋጊ። Unmute አድርጊ፣ unmute አታርጊ። ተመሳሳይ ሰጥሻለሁ ላንቺ።
ከዛ በኋላ እሷ አዲስ አበባ ደርሳ ብሩን ወንድሜ አሁን ውጭ ነው ያለው፣ 2-3 ቀን በኋላ ይመለሳል፣ ለእሱ ታስገቢያለሽ አልኳት። እሺ አለችና መጨረሻ ላይ ደግሞ ቱርክ ሄጃለሁ አለች። እቃ ስላመጣሁበት ቱርክ አሜሪካ ስመጣ እሰጥሃለሁ አለች።
ፊራ እሱን ስለሰማ ነው በብቃት በበቂ ሁኔታ ስለሰማ ነው። እሱን አሁን መጨረሻ ላይ እሱ ደጋግመን ብዙ ሰምተነዋል።
Hold አድርጋው truck ኡ 4 ወር 5 ወር hold ተደርጎ truck ኡ መታ እንደገና እነማሜ ቢሮቸው ውስጥ 10,000 ብር discount አስደርገው ተጨቃጭቀን receipt አሳይቻቸው እሷን ልቦና ያውቀዋል። ከዛ ውጪ ሙልጭ አርጋ ለሰደበችኝና እናቴን እንደዛ ተው እናቴን ብቻ ሰው ውሻ እንኳ ውሻ ይሰደባል። ውሻ እንኳ እንደዛ እየተሰደበ እንትን አርጋ
ኧረ ውሸቱን ነው።
ኧረ ተምር ለአንቺ በቂ ደቂቃ ሰጥሻለሁ። ቆይ አንዴ አንዴ በቂውን ደቂቃ ለአንቺ ሰጥሻለሁ። Mute አድርጊ። አቦ ወይ ስነ ስርዓት ማታቂ ከሆነ በቂ ደቂቃ ሰጥሻለሁ። Mute አድርጊና ተቀመጪ። ምንም ያለሽ ሳልሸራርፍ ሙሉ ደቂቃ ሰጥሻለሁ። Jesus Christ።
እኔ እያንዳንዱ ላጠቃለሁ።
ፍራውን አጠቃለሁ።
እያንዳንዱን ነገር already file አስይዤ ለ lawyer ሰጥቼዋል። ግፋ ቢል ግፋ ቢል 20 ቀን ወይ 20 ምናምን ቀን ነው ደብዳቤ በ address ዋ ይደርሳት። ሲደርሳት መታ መልስ ሰጣለች። እዛ ነው already ህግ ጋር የደረሰ ጉዳይ ለእናንተ clear እንዲሆን ነው እንጂ እኔ አትርፌባት ከሆነ ማትረፍ ሲጀመር መብት የሆነ ሳለ ግን ስለቀነስኩ ነው የተሰደብኩት። Discount ስላደረግኩላት ነው የተሰደብኩት። 19,500 ብር discount አድርጌ እሷ ነግዳበት ለሸጠችው ላተረፈችው truck 20,000 ብር መልስላት ትሉኛለች። Never ever። ወጥቻለሁ።
No፣ እኛ 20,000 ብርም አላልንም፣ ገንዘብ አልተመንም። እንግዲህ ኢትዮጵያውያን ተሰብስበን ኤርትራውያን ወንድሞቻችንም ተሰብስበን እሺ፣ አልመልስም።
አልመልስም። እኔ
እሺ መልስ ነው። ተምር ተመሳሳዩን ደቂቃ ለአንቺ ልስጥሽ። አንቺ የመጨረሻ የምትይውን ነገርም ደግሞ እንስማ ለአድማጭ ተመልካች እስኪ በውስጥ
በቃ ልሂድ እኔ።
እሺ ከልብ አመሰግናለሁ።
የልጆች አባት ነኝ።
አይ ነው አይ ነው፣ እኔ ጠቀልለዋለሁ።
እናንተ እግዚአብሔር ይሁናችሁ።
ሞክረናል።
ቴምርሻ ፊራም የሚመቻችሁ።
አይ ይሁን፣ አንድ ጥያቄ ልጠይቀው።
ቆይ ቆይ፣ ጥያቄ አይደለም ተምር፣ summarize አድርጊ።
አይ ለዮኒ ሊሄድ ስለሆነ።
እሺ ለእኔ
ገባኝ። Summarize አድርጊ።
አዎ ለአንተ አይ
ደቂቃ
$60,000 በወር ትሰራለች ብሎክ ብሩን 43,000 ብሩን የቀሪውን እንዲከፍለው ያደረገበትን እና የትኛው ድርጅት አስገብቶ የ60,000 make እንዳደረኩ ትጠይቅልኝ። ያም ሁለተኛ ብሩን እንዲከፍለው የተጠቀመበት አይ አንተ ስላለክ መሀላችን በሰዓቱ ስናወራ ጠይቅልኝ ነው።
ይኸው እዚህ ያለ እኮ ጠይቂው እናቱ እዚሁ እየሰማ ነው። በእኔ በሶስተኛ ሰው ልጠይቅሽ።
አዎ።
ሰማ
ወጥቷል መሰለኝ፣ ወጥቷል ካለ ይደውል።
ኦ፣ ወጣን።
ወጥቷል። አሁን አንቺ
ልጠይቀው ነበር። እሱ ያለችውን በህንድኛ ስለሆነ ልተርጉመው፣ አንዴ ልተርጉመው።
ተምር
ጥራው።
ፍራውል ድጋሚ ደውል። ቆይ ልደውል።
በህንድኛ ስለሆነ ልተርጉመው ና።
ልደውለት። እንግዲህ ኢትዮጵያውያን እያያችሁ ነው። ከኛ የቀረ ነገር የለም። ቀሪው እንግዲህ እናት አባቶቻችን ባሳደጉን ወግ በባህላችን ሞክረናል። እየጠራ ነው። እሺ ጥያቄውን አየር ላይ አውልለት፣ ችግር የለውም። አውልለት ይሁን።
አይ ጥያቄ ለእሱ ነው ጠይቅልኝ ስላለችኝ እሱ ከሌለ ማንን ልጠይቅ?
አዎ ዮኒም እንደዛ አይነት ተብሎ እሱም እኮ አብሮ እውነት ማገኝ መስሎት በቃ ቴምር እባክሽን 2 ሳምንት ብቻ ጠብቂና 60,000 ብርሽን በወር ሞጭልፊ ምናምን ብሎኝ እኮ ነው እሱ ራሱ።
አዎ እኔም ሸቂ ብያታለሁ። 60 ሺህ 50 ሺህ
አዎ ሸቂ ያለኝ
የሚሰራ ከሆነ ሸቂ። በዛ ጊዜ ደግሞ አልዋሽም ሙሌም ያለው ነገር አለ። ይሄ ፖስታ የሚሰሩ ነገር አለ አይደለ? እኔም የማውቀው ታሪኬ ነው። በዛ ጊዜ የሚሸቃቅሉን ነገር አለ መሰለኝ።
ሙሌ ራሱ ማለት ነው የማይባል በጣም የገረመኝ ፓርቲ የለም።
በዛ ሰዓት ነው የማወራሽ።
ሙሌ 60,000 ሲል እኔ ራሱ ተሳቀቅ ያለው ለሱ እኔ shame ይዞኛል። ምንም ማለት አልፈልግም።
አዎ በዛ ሰዓት የፖስታ ገለመል የ2 የ3 ወር ስራ አለ መሰለኝ።
ቴምር misunderstand አድርገሽኛል።
በወር 60 ሺህ
እኔን ይመስለኛል እኔ ካልኩት no, no, no፣ እሱ አለ ግን የሚሰራው ሂሳብ አለ፣ የ team የሚሰራው ሂሳብ አለ።
60,000
60,000 ሰዎች ሊወስዱ ይችላሉ። ለአንቺ ቆይ ዮኒ ቆይ ቴዶ ቆይ 60,000 እነሱ ሊወስዱ ይችላሉ። ኮንትራት የሚወስዱ ሰዎች ሊወስዱ ይችላሉ። As a owner ግን owner ስትል ቆይ የ team አድርገው ሲያሰሩ ግን ቆይ ቴምር
ኧረ ሰውዬ በህግ አምላክ በቃ ሙሉ ዝም በል አንተ። በቃ የሆነ ነገር እኔ በቃ
አንድ ጊዜ አንድ ጊዜ ቆይ አንቺ ነሽ እኮ
ቆይ የ team እነሱ በ10 ሺህም በ20 ሺህም ሊሰጡሽ ይችላሉ እኮ።
እኔ አሁን ወደዛ መመለስ አልፈልግም።
ቆይ እኔ ይኸውልሽ
ቆይ አንድ ጊዜ አንድ ጊዜ ቆይ ቆይ ቆይ
ዮኒን ነው የጠየኩት፣ ግን 60,000 እስካሁን አንተ ፎቅ መገንባት ነበረበት። Truck ይዘህ አትሮጥም ነበር በየ state ኡ 60,000 ብታገኝ በወር።
አንድ ጊዜ አንድ ጊዜ አንድ ጊዜ please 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 በእናታችሁ hello summarize አድርጊልንና በውስጥሽ ያለውን ነገር main መድረኩ ያንቺ ነው።
ሊኖረኝ እኮ ይችላል እኮ። እናውራ ከተባለ
ሰዎችንም እንልቀቅ። 10 ናቸው።
እኔ ልሂድ ትፈቅጃለሽ?
ከልብ አመሰግናለሁ። Thank you።
አይ ሂድ በቃ ይሁን
ኑሩልኝ።
ሞክረናል።
ይመቻችሁ። እኔ መፍትሄ ቢኖር ደስ ይለኝ ነበረ። በጣም ይቅርታ መፍትሄ ይዘን ስላልመጣ።
ይሁን ምንም መፍትሄ አይኖርም። አመሰግናለሁ። ያው እኔ አንተን ቁጭ አድርጌ እውነተኛ ሰው እንደሆንኩኝ እንድታወቅልኝ ስለፈለኩ ነው ቁጭ አድርጌ የተባባልነው ነው የተናገርኩት።
ታዝቧል። እንግዲህ እኛ
እና እግዚአብሔር ይሁናችሁ። ሌላ ጊዜ ቀጣይ አጀንዳ ሲመጣ ደግሞ ብቅ እንላለን።
Thank you.
ተባረኩ። ቴዲሻን ግን አንድ ሁለት አንበሳም ቢሆን ጀባ በሉት። ለአንድ ሺህ ቀርቶ የሆነ ነገር አድርጉልን።
ተምር አሁን
ወይ ዮኒ
መልካም ጊዜ።
እስካሁን የሰማሽው አለ። ጥያቄውን ተይና ጥያቄ ጊዜ ስለሚገልብን Summary ስጭን።
እሺ
Just ደቂቃ አንቺ።
እሺ እኔ truck ኡን እንደው ያው ስልክ time ስለሌለኝ አይፈቀድልኝም እንጂ record ነበረኝ። Truck ኡን እሱ run ሊያደርግልኝ እንደገዛሁት ዮኒ ጋር ቁጭ ብለን record ያደረኩት። አዎ ግን በይ አንቺ ወቀሽኝ ነው የሚለኝ። አሁን እሱ ከ9 ወር በኋላ አጭበርባሪ ያልሽኝ ነው የሚለው ቴዲዬ። ከ9 ወር በኋላ ሳይሆን ዮኒም እዛው ቁጭ ብሎ ዋሽተኛል፣ ተጭበርብር ያለሁ ብለሽ ዋሽተኛል፣ በጣም ብዙ ነገር ነው ዋሸኝ፣ የ truck ኡን አልፈልግም ስለው ተጭበርብር ያለሁ እያልሽ ለተለያዩ ሰዎች አወራሽ ብሎ ዮኒ ባለበት የዛን ሰዓት ጀምሬ እኔ እንዳጭበረበረኝ ተናግሬያለሁ። ሲጀመር 9 ወር 10 ወር ምናምን truck ኡን ይዛ ከሄደች በኋላ ምንም ሲጀመር በጸብ እኮ ነው ያለቀው። በጸብ ማለት ነው። ዳላስ ቴክሳስ በሙሉ truck driver ኦች በሙሉ ፍራኦል ኢቴቻ እንደተጫወተብኝ በሙሉ የዳላስ ቴክሳስ driver ኦች ያውቃሉ። ማሜ ቅድም ይግባ የፈለግኩት 10,000 ዶላር አስቀነሱኝ አለ። 3,000 ዶላር ጨመረ። እነ ማሜ ያስቀነሱልኝ ቅድም እንደነገርኩ ጆሲና ብሩክ የሚባሉት ናቸው። እኔ ማሜ እንዳናገረው አላውቅም። እኔ contact የነበረ ከማሜ ጋር ሳይሆን ከጆሲና ከብሩክ ጋር ነበር። ማሜ መናገር ይችላል ማለት ነው። ያስቀነሱልኝ እሱም ጆሲ ያስቀነሰልኝ ነው የመሰለኝ 7,000 ዶላር ነው። 157,000 ትክፈል ሲል No, truck ኡ ውድ እንደሆነ ስለገባቸው እኔም አልከፍልም በቃ ስላቸው በቃ truck ኡን ትቼው ሄዳለሁኝ ተመልሼ ወደ ሀገሬ፣ በቃ እንደፈለገ truck ኡንም ብሩን የሚውሰደው በህግ ጠይቃለሁ ስል በቃ እናግባባቸው ብለው 7,000 ብሩን ተው በቃ ተውላት ተብሎ ተለምኖ እንደገና 150,000 ከፈልኩ ማለት ነው። ስለዚህ እዚህ ራሱ ማሜ የሚባለውን ልጅ like ያስቀነሰልኝን የብር መጠን እየዋሸ ነበር። እና እኔ ብር ይኸውልህ ፍራኦል ቴቻ ጋር ትልቁ ጸቤ ሀብታም ነኝ mood ስለሚጫወት እኔ ደግሞ ሀብታም እንዳልሆነ ስለማቅ ስለሚዋሽ ጸቤ እሱ ነው እንጂ ብር እንደማይከፍለኝ 100% ከመጀመሪያውም ሳወራክ ብር አልፈልግም ብያለሁ።
ቆይ እኔ አሁን እዚህ ጋር ላንቺ ያለኝ ጥያቄ ላንቺ ያለኝ ጥያቄ ተምር ቆይ ላንቺ ያለኝ ጥያቄ ሰው ለሰው ይሰዳደባል።
ህዝቡ ግን እውነቱን ማወቅ አለበት እንደሚዋሽ እንደሚዋሽ።
አንዳንድ ጊዜ አራት አይነት conflict አለ። ሰው ከሰው ጋር ይጣላል፣ ሰው ከተፈጥሮ ጋር ይጣላል፣ ሰው ከእግዚአብሔር ጋር ይጣላል፣ ሰው ከራሱ ጋር ይጣላል። እንዴት አንቺ ውሻ ትሳደቢያለሽ?
ውሻውን
ለምንድን ነው የምትሳደቢው?
ኧረ ቴዳ ውሻ እስኪ record ኡ እኔ እኮ አሁን መረጃ ጠይቁልኝ። የሰውየውን የምታምኑኝ እኔ ሁሌ የጠየኳችሁን ጥያቄ ስጠይቅ
ለምን ነው የምትሳደቢው ውሻ?
ውሻ ሁሉ አልቀረም። ከሳ እናቱን አስዌር እኔ ተሳስቼ እናቱን ተሳድቤ አላውቅም። የምወዳትን እናቴን ይንሳኝ። እኔ ተሳስቼ እናቱን እሱን ግን አንተም ቤት ገብቼ ብራው አጭበርባሪ ነው ብያለሁ። You remember ከ guest ላይ ያስወረድከኝ ጊዜ የዛን ጊዜ ጀምሬ እኔ ምክንያት
ትክክል አይደለም ብዬ አስወርጄሻለሁ። ትክክል።
አዎ አረፋ ሀብታም መስሎ ነው እንዴት ሄድ አጭበርባሪ ነው ስለ ውረጂ ቤት disrespect አታርጊ ብለህ አስወርደኛል። I remember ይሄ ከ3 ዓመት 3 ዓመት አካባቢ 2 ዓመት ከምናምን እና አንተ ራሱ ከ guest እኔ ይህችን ቃሎች ነው የምጠቀመው በየቤቱ። ፍራኦል ቴቻ አምኜው ሄጄ አለማወቄን ተጠቅሞ truck business ውስጥ እንደሚረዳኝ እኔ እኮ ይኸውልህ እንደ investor ብሬን ሰጥቼ እሱ run እያደረገ በወር 30 ሺህ ኢትዮጵያ ቁጭ ብዬ እኮ ልቀበል ነው። በቃ እሱ የሚለው truck ኡን መተሽ ውሰጂው አልኳት። ከመጀመሪያው truck ኡን ካገዝከኝ ነው የምገዛው ብየው ይኸውልህ truck እሱ የሚፖስታቸው truck ኦች አሉ። ምን አይነት truck ኦች? የቆሙ truck ኦች ዋጋቸውን እየለጠፈ የሰው truck ዋጋቸውን እየለጠፈ ይፖስታል። እኔ ቴዲ እንደው ይቅርታ አድርግልኝ፣ አንተ ቤት እንደዚህ ባላወራ ደስ ይለኛል።
Personal የሆነውን ነገር ተይው።
Personally አይደለም፣ አይደለም፣ አይደለም። Personally ሳይሆን ስሄድ ግን የነዛ የተፖሰቱ truck ኦች ቲክቶክ ላይ የሉም። አንድ truck የኔ truck ብቻ ነው ያለው። 200,000፣ 150፣ 140 እያለ ነፍ truck ኦች ፖስቷል። ከዛ እኔ በዛው አማክሬው truck ልገዛ ነው የሄድኩት። ሳማክረው ግን እኔ አግዝሻለሁ እንደዚህ አይነት ጠንካራ ሴት ደስ ስለሚለኝ አለኝ። 167 ሺህ የገዛሁትን truck 157 ሺህ እሸጥልሻለሁ። Cash ከከፈልሽኝ ደግሞ 150 ሺህ አደርግልሻለሁ አለኝ። Cash ከከፈልሽኝ፣ cash ስከፍለው አልቀንስም ሲል ነው ጸብ የተፈጠረው። እንዴ cash ከከፈልሽኝ ሁሉንም እኮ 150 ሺህ አደርግልሻለሁ ብለኸኛል ስለው አይ እኔ ተጎድቻለሁ ከስሬ ነው የሸጥኩት አልቀንስም ሲል አልከፍልም አልኩት። በዛ ጭቅጭቅ ተፈጠረ። ሰዎች ገብተው 7,000 ነው ያስቀነሱት እንጂ 10,000 አይደለም። የዮኒ ማኛው ልቅ ሳይናገር የወረደው ዝም ብሎ አዳምጦ የሄደው 10,000 ዶላር አስቀንሼላታለሁ ያለው ነው። አላስቀነሰውም። እራሱ ከመጀመሪያው የመጀመሪያ ስንደዋወል የቀነሰልኝ ቀንሼልሻለሁ ያለኝ ግን እውነት ያልሆነ 10,000 ዶላር ነው። ሌላ ምንም የሚገናኝ እሱ ያስቀነሰልኝ ነገር የለም። ዮኒ ማኛው አንድም ብር አላስቀነሰልኝም። ዮኒ ማኛው ጋር ከሄድኩት ስልኩን አላነሳልኝ ብሎ 4 ወር ሙሉ ኢትዮጵያ ከገባው በኋላ ስልኩን ዘግቶ አላነሳልኝ ሲል እባካችሁ ስልኩን ያንሳልኝ። ተሙም እኮ record ያወራ ነው አለ እኔና ተሙ። ኧረ እባክህ ያነሳልሻል ደውይ አናግሬዋለሁ ሲል ስደውል አሁንም አያነሳም። ስደውል አያነሳም። 10 ቀን እኮ ይኸውልህ ሳውዝ ዳኮታ ሄጄ እዛው ሳውዝ ዳኮታ ቁጭ ብሎ የለም አስብሎ 10 ቀን ትምህርት ቤት ውስጥ ሆቴል ገባሁኝ። ከዛ እንደማይመጣ ትምህርት ቤቱ እየመጣ እየሄደ ነው ሲሉኝ ትምህርት ቤቱ ሄጄ ገባሁኝ። Room ውስጥ ሴቶቹ ማደሪያ ማደር ጀመርኩኝ፣ እሱን ለመከታተል ማለት ነው። ቢሮ ሁሉ ገብቼ አልወጣም፣ ማነው ወንዱ የሚያስወጣኝ ብያለሁ። ምክንያቱም 4 ወር ማለት ነው ተለምኜ ነው የወጣው ከቢሮ። 4 ወር ሙሉ ስልክ አያነሳም ይሄ ሰው። እሺ እኔ ቴዳ አሁን እኔ በጣም የሚገርመኝ እሱ የሚያወራው እኔ እንደ ገዥ ሁኜ በቃ ገዝቼው truck ኡን ልሰራበት ምናምን እንዳደረግኩ ነው የሚያደርገ እያወራ ያለው። እሱ ሻጭ እኔ ገዥ አይደለም። ብር ሰጥቼው 30,000 ዶላር በወር make ላረግ በ7 ወርሽ ብሩን make ታደርጊዋለሽ። ኢትዮጵያ ይዘሽ ሂደሽ invest ከምታደርጊ ያለኝን የብር መጠን ጠየቀኝና ኢትዮጵያ ይሄን ያክል ብር አለኝ፣ እዚህ ደግሞ account ኤ ላይ ይሄን ያክል ብር አለኝ፣ ወደ ዲያስፖራ account ያስገባሁት ደግሞ እንደዚህ እንደዚህ ብር አለኝ ስለው okay እዚህ ያለውን ትሰጭኛለሽ፣ እዛ ለወንድሜ ትሰጭልኛለሽ አለኝ። Okay ተስማምተን ሄድኩ። እኔ እኮ for good እኮ ነው የሄድኩት። የምኖርበት state እኮ መጠየቅ ይችላል። ቤቴ እስካሁን ተከራይ ነው የሚኖርበት። መግባት ስለማልችል በሊዝ ስለሆነ ያከራየው ታውቀዋለህ። የአሜሪካና የእንትን የካናዳ ኑሮ አንድ ነው። Like lease አንዴ ካከራያችሁ ቤታችሁን cancel ማድረጋችሁም እነሱ ፈቅደው ካልወጡላችሁ በስተቀር በቃ እስከ መጨረሻው ድረስ ይኖራሉ። ማስወጣታችሁም ይሄ የአሜሪካ ህግ ነው። የምኖርበት ቤቴን ራሱ አከራይቼ ሄድኩት ላልመለስ ነው። ቅድም አሁን ትዳር ምናምን ትዳር አልነበረም፣ ቀለበት ነበር ያሰርኩት። ተመልሼ መሄድ ስላልቻልኩ በዚህ ምክንያት truck driver ስለሆንኩ መጥቼ boyfriend ደግሞ እዚህ ሀገር መኖር ስለማይችል ኢትዮጵያ የራሱ ቢዝነስ ያለው ሰው ስለሆነ በቃ ተመለሽ ስለኝ truck ኡን ሽጠሽ ተመለሽ ስለኝ አልመለስም አልኩት። አልመለስም እልህ ያዘኝ። መንጃ ፈቃድ አውጥቼ truck መንዳት ጀመርኩ ማለት ነው። So አሁን ካለውም ከሁሉም ነገር አንጻር መመለስ አልችልም ወደ ኢትዮጵያ። ያለኝን የራሴ ማቆም ስላለብኝ አቆምኩኝ። ግን እዚህ ሁሉ ምስቅልቅል ውስጥ ያስገባኝ እሱ ነው። እዚህ ሁሉ ሰቆቃ ውስጥ እንደ ሴት እኔ ይኸውልህ ቴዳ አሜሪካን ሀገር ነው ሁለት ቤት አለኝ። እንደ homeless ማለት ነው። 7 ዓመት ከምናምን ለፍቼ እንደ homeless truck ውስጥ ስተኛ እንደ ሴት ያለ ፕላኔ በጣም ነበር የሚያመኝ። I feel መንገድ ላይ የምተኛ homeless ያክል ይሰማኝ ነበር። ምክንያቱም truck driver እልክ ስለያዘኝ ወድቄ ማየት ስለማልፈልግ ሞራሌ እንዳይጎዳ ስለፈለግኩ በእልህ ነው እንጂ truck driver የሆንኩት እኔ ፈልጌ አልነበረም በጭራሽ። የቢዝነሱ አላማው በቃ እኔ መንዳት እኔ run ማረገዋለሁ ብዬ ያሰብኩት አይደለም። እሱ ያግዘኛል ብዬ ነው እንደ ወንድም። ግን ልቦናው ያውቃል፣ ልቦናው ያውቃል፣ ልቦናው ያውቃል። ልቦናህን አንተ ያውቃል። እናትን አልሰደብኳትም፣ ውሻህን አልሰደብኩም። አንተን ግን አጭበርባሪ ነው፣ አጭበርብሮኛል፣ ይዋሻል፣ ውሸታም ነው ብያለሁ ተደጋጋሚ። ወደፊትም እላለሁ። ፍርድ ቤት ክሰሰኝ። አንድ ነገር ልንገረው፣ ይኸውልህ በ cash 150,000 ወስደክ ለ IRS claim ስላላረክ ራሱ እኔ ራሱ ከሳለሁ። IRS የከፈልክበትንም እንድታመጣ ፈልጋለሁ። አንድ እሱ ነው። ወይም እሱ ከሳታለሁ ባለበት እኮ እኔም ልንገረው ብዬ ነው። እሱ ከሳባታለሁ ያለኝ ነገር አለ አይደል? በ IRS 150,000 ዶላር cash ተቀብለክ cashier check ነው ጽፍልህ የነበረው። Cashier check ማለት ደረቅ ቸክ አይደለም፣ cash ብር ማለት ነው። ያንን claim አታደርግም። እኔ በዛ ከሳለሁ። ደግሞ ሳውዝ ዳኮታ ትምህርት ቤትክ ላይ የምሰራውን fault ታውቀዋለህ። እኔ በምን እንደምሄድና በምን እንደምንካሰስ ታየዋለህ። አንተም ክሰሰኝ፣ እኔም አለው ማን ወንድ እንደሚያሸንፍ እናያለን። ካልከሰስከኝ ግን እንቃለሁ። ይሄን ሁሉ መረጃ ቴዲ ያለውን መረጃ በሙሉ ግን 167 ሺህ እንደሸጠልኝ አድርጎ አሁንም ለእናንተ ነው ያወራችሁ። 19 ሺህ ዶላር ቀንሸላታለሁ እያለ ነው። ያ ማለት 167 ሺህ ነው የሸጠው። የ167 ሺህ receipt ጠይቅልኝ። Fake አሰርተህ ከሆነ ራሱ በዛ በህግ እንደምትጠየቅ እንዲታውቅ ነው የምለው። Thank you.
Thank you ተምራችን፣ ከልብ ከልብ ነው የማመሰግነው። እሺ።